ሰላም ሰላም የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ዛሬም የኦሎምፒክ ጨዋታን አስመልክቶ ሁለት ገጠመኞችን ልንነግራችሁ ወደን። የመጀመሪያው ገጠመኛችን እንስትነቷ እያነጋገረ የሚገኘውን አልጄሪያዊት አትሌትን ይመለከታል። በ46 ሰከንዶች ጣሊያናዊቷን ቦክሰኛ የረታቸው አልጄሪያዊቷ ቦክሰኛ ኤማን ኬሊፍ ከድሏ በኋላ የምዕራባውያኑ ሚዲያ በጾታዋ ላይ ስም ማጥፋት ሲያደርሱባት ነበር። ወደ ግማሽ ፍጻሜ ለመግባት በተደረገ ቦክስ ሃንጋራዊቷን ሉካ ሄርሞን በማሸነፍ ወደ ግማሽ ፍጻሜ መግባቷንም አረጋግጣለች። ከድሉ በኋላ በከፍተኛ ድምፅም በቦክስ ቀለበት ውስጥ እኔ ሴት ነኝ በማለት ለተቺዎቿ መልስ ሰጥታለች። ከቢቢሲ ጋር ባደረገችው ቃለ ምልልስም መላውን ዓለምና የአረብን ዓለም ማመስገን እፈልጋለሁ፣ በጣም አመሰግናለሁ ስትል ተናግራለች። ከዚያም በመቀጠል ከአልጄሪያ ቲቪ ጋር ባደረገችው ቆይታ እኔ ይህ ውድድር በበላይነት በማጠናቀቅ ይህንን ድል ለአልጄሪያ ሕዝብ እሰጣለሁ ስትልም የወርቅ ሜዳሊያውን ማሸነፍ እንደምትፈልግ ተናግራለች። በተጨማሪም ለበርካታ ጋዜጠኞች በሰጠችው ቃለ ምልልስም እኔ ሴት መሆኔን ለመላው ዓለም መንገር እፈልጋለሁና ሴት ሁኜ እቀጥላለሁ ስትልም ተናግራለች። የIOC ወይም International Olympic ኮሚቴ ፕሬዝዳንት የሆነው ቶማስ ባች ካለፈው ዓመት የዓለም ሻምፒዮና ውጭ የነበሩትን ኬሊፍንና የታይዋኗን ሊን ዩቲንግን ተከላክለዋል። በግልጽ ስለ ሴቶች ቦክስ እየተነጋገርን ነው ከተባለ ያሉት ባች በሴትነት የተወለዱ፣ በሴት ያደጉ፣ እንደ ሴት ፓስፖርት የያዙና ለብዙ ዓመታት የተወዳደሩ ሁለት ቦክሰኞች አሉን ብለዋል። ይህ የሴትነት ግልጽ ፍቺ ነው። ሴት ስለመሆናቸው ምንም ጥርጣሬ አልነበረንም ብለዋል። እናም ኬሊፍም ከIOC ለተሰጣት ድጋፍ ምስጋናዋን አቅርባለች። እውነትን ለተናገረው IOC ከልብ የመነጨ ምስጋና አለኝ። አልጄሪያን በመወከሌ በጣም ኩራት ይሰማኛል። ለእግዚአብሔር ምስጋና ይግባውና ይህ በአልጄሪያ የቦክስ ውድድር የመጀመሪያዋ የሴቶች ሜዳሊያ ይሆናል በማለት ተናግራለች። አልጄሪያ እንደ ሀገር transgender ኦችን የማትቀበል ወይም ደግሞ የጾታ መቀየርን የማትቀበል፣ በ identity document ኦቿ ላይ ምንም አይነት የጾታ ቀያሪዎችን የማትቀበል፣ የጾታ ለውጥ የሚያስከትሉ medical treatment ኦችን ወይም ሕክምናዎችን የማትቀበል ሀገር ሆና ሳለ ምዕራባውያኑ ለምንድን ነው በደፈናው የሚከሷት የሚል ጥያቄንም አስነስቷል። እስካሁን ከፍልስጤም ውጭ ከአልጄሪያና ከተወዳዳሪዎቿ ጋር የቆመ ሰው አልነበረም ለአትሌቷ። ውድድሮች ተመጣጣኝ ቢሆኑ ማንም የሚጠላ የለም። ነገር ግን አፍሪካና አፍሪካውያንን በሚወክሉ ጉዳዮች ላይ ነገሮች ለምን እንደሚከሩ አይገባኝም ይላሉ አስተያየት ሰጪዎች። ከዚህ ቀደም ካስተር ሴሜንያን ለማሸነፍ ሲባል ብቻ አዲስ ሕግ አርቅቀው ታይተዋል። ያው ከኑግ ጋር የተገኘህ እንደሚባለው አይነት ጡጫ ለነምቦማና ማሲንጊ እንደደረሳቸው ሳንረሳ ማለቴ ነው። ፎቶዎችን መመልከት እንደሚቻለው ከሆነ ኢማን ከሊፍ በልጅነቷ የተነሳችው ሲሆን ወደ ቦክሱ ዓለም ስትገባ ገና 10 ዓመቷ ነበር። አባቷ የቦክስ ስፖርት ለሴቶች መፈቀድ የለበትም በሚል አቋማቸው ይታወቃሉ። ሴትነቷን በሚዲያ የተነጠቀችው ጀግናዋ የአልጄሪያ ቦክሰኛ አባት ሚዲያው በእጅህ ሲሆን የአረብ ማሸነፍ አልዋጥልህ ሲል ሴቷን ቦክሰኛ ጾታዋን የቀየረች ወንድ ናት የሚል አጀንዳ ለዓለም ታቀብላለህ ይላሉ አውሮፓውያኑን የሚተቹ አክቲቪስቶች። ተጋጣሚዋን በ46 ሰከንድ እንዳልነበር አድርጋ ያሸነፈችው ኢማን ካሊፋን በተመለከተ ሚዲያው ጠቅላላ እየዘገበ ያለው ይቺ ቦክሰኛ ወንድ ሆና በሂደት ጾታዋን የቀየረች ናት እያሉ ነው። ኢማን ይህ አይነት ነውር ውስጥ የምትገባ ሴት አይደለችም። ለሀገሯ አልጄሪያ ዋጋ ከከፈለ የተከበረ አባት የተወለደች ሴት እንጂ ጾታ ያስቀየረች ወንድ አይደለችም። የተፈጥሮ ነገር ሆኖ ወንዳ ወንድ መሆኗ እርግጥ ነው። ይህ ተፈጥሮ ነው። ከዛ ባለፈ ይቺ ልጅ ሴትነቷን ተቀብላ እየኖረች ለዚህ ስፖርት ካላት ፍቅር የተነሳ ወደ ቦክስ ማሰልጠኛ የምትሄድበት የአውቶቡስ ለማግኘት መንገድ ላይ ጋዜጣ እየሸጠች ተቸግራ ለዚህ ድል የበቃች ድንቅ ስፖርተኛ ናት። ሰዎቹ ማመን ያቃታቸውን እንዴት ከአፍሪካ ለዛውም ከአረብ የተገኘች ሴት ይህን ያህል ብቃት ይኖራታል የሚለውን ለማጣጣል የሄዱበት ርቀት ግን ያስገርማል ብለዋል አስተያየት ሰጪዎች። ሌላኛው ገጠመኝ እንዲሁ ከጾታ ጋር የተያያዘ አወዛጋቢ ነገር ነው። ይህ ግን ከአዘጋጁ ሀገር ፈረንሳይ የመጣ ነው። ፈረንሳዊው የከፍታ ዝላይ አትሌት አንቶኒ ኤሚራቲ ወንድነቱን የሚያሳዩ የአካል ክፍሉ በፓሪስ 2024 ሜዳሊያ እንዳያገኝ ከልክሎታል ነው የተባለው። ይህንኑ ተከትሎ የኦሎምፒክ ተመልካቾች ሳቃቸውን ማቆም አልቻሉም ሲል ዴይሊ ሜል ዘግቧል። አማራቲ ወንድነቱ ነጥቡን ከማበላሸቱ በፊት ሁለት ከፍታዎችን በተሳካ ሁኔታ ዘሎ ነበር። በመጨረሻም በምድብ 1 5.60 በሆነ ከፍታ 12ኛ ሆኖ አጠናቋል። አትሌቱ ግን ውጤቱን ለማጣቱ የራሱ የሰውነት ክፍል ምክንያት እንዳልሆነበት ነው የተናገረው። ውድ የቻናላችን ቤተሰቦች፣ እየተካሄደ ባለው የኦሎምፒክ ጨዋታ እየታዩና እየተሰሙ ያለው አስገራሚ ታሪኮችና ገጠመኞችን ወደ እናንተ እያደረስን እንገኛለን። ወደፊትም ማድረሳችንን እንቀጥላለን። ቻናላችንን subscribe በማድረግ ቤተሰብ የሆኑ የዕለቱ መልእክታችን ነው። ሰላም ሰላም።